ሰላም፣ ይህ ኢትዮ ክላስ ነው። ዛሬ እንዴት አድርገን ያለምንም ተጨማሪ ፕሮግራም ወይም ሶፍትዌር Windows 10 ላይ አማርኛ ቋንቋን መጻፍ እንደምንችል የማሳያችሁ ይሆናል። እናንተም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን ሳትዘነጉ፣ እንዲሁም ደግሞ ሀሳብ አስተያየት ካላችሁ፣ ለወደፊቱ እንሰራላችሁ የምትፈልጉት ነገር ካለ comment ላይ ማስቀመጣችሁ እንዳለ ሆኖ ይህን ቪዲዮ ግን በዋነኝነት like ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ። በቀኝ በኩል ታች ላይ ENG ወይም ደግሞ English የምትለው ጋር click ሳደርግባት ይመጣልኝ ቋንቋዎች አሉ። አማርኛ እዚህ ውስጥ የለም ማለት ነው። ስለዚህ አማርኛ ቋንቋን እንዴት ነው መጫን የምንችለው የሚለውን ቪዲዮ ዛሬ በሚገባ ለማየት እንሞክራለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ቀጥታ ወደ ቪዲዮ እገባለሁ። እንግዲህ በመጀመሪያ setting ላይ እንገባና add language የሚል ነገር እንጽፋለን ማለት ነው። ታች ላይ add a language to this device የሚል አለ። መጨረሻ ያለችውን አንድ ጊዜ click እናደርጋታለን። አሁን ዝርዝሮቹን አምጥቶልኛል። ወረድ አድርጋችሁ የምታዩት English United States እና English United Kingdom የሚል አለ። ሌላ ቋንቋ የለንም። ስለዚህ አማርኛ መጨመር ከፈለግን ወይም ደግሞ add ማድረግ ከፈለግን የመደመር ምልክቷ ላይ አንድ ጊዜ መጫን ነው ማለት ነው። እዚህ መጀመሪያ ላይ ያለችው መደመር ምልክቷን አንዴ እንጫናለን ማለት ነው። አሁን ስጫነው ዝርዝሮቹን አምጥቶልኛል። ያሉትን ቋንቋዎች በሙሉ ያመጣልኛል። ስለዚህ እኛ ዛሬ መጠቀም የፈለግነው ወይም ደግሞ active ማድረግ የፈለግነው አማርኛ ቋንቋ ስለሆነ አማርኛን ብቻ እንመርጥና እዚህ ጋር አንድ ጊዜ click እናደርጋለን ማለት ነው። Then next የምትለው ላይ አንዴ አሁንም click አደርጋለሁ። አሁን እንደምታዩት set as my Windows display language፣ አማርኛ ቋንቋን Windows display language ማድረግ ትፈልጋለህ የሚለኝ፣ ከፈለጉኝ እቺ tick box ኧን tick አደርጋታለሁ። ካልፈለኩኝ ደግሞ ይሄ optional ነው፣ ዝም ብዬ install ብዬ አልፋለሁ ማለት ነው። እኔ ስላልፈለኩኝ አሁን install ብዬ አልፋለሁ ማለት ነው። አሁን download አድርጎ ጨርሶታል። Install ያደረገ ነው ማለት ነው። Okay፣ አሁን ሁሉም አልቋል። ስለዚህ ከዚህ ወጥተን ቋንቋውን እንደገና መስራት አለመስራቱን check ማድረግ እንችላለን ማለት ነው። እስኪ ለሙከራ ይህን እንውጣውና የነበርኩበት ቦታ ላይ ወይም ደግሞ አሁን document ላይ አማርኛ መጻፍ ብፈልግ still አታገኙትም። ነገር ግን ይህን ነገር active ማድረግ መቻል አለብን። ምን ላይ ነው active የምናደርገው? ታች ላይ በቀኝ በኩል ታች ላይ ENG ወይም ደግሞ English language የምትላለች፣ እሷን ስነካት Amharic input method version የሚል መጥቷል። አማርኛ icon መጣለች። እሷን click ሳደርጋት በአማርኛ መጻፍ እችላለሁ ማለት ነው። አሁን active ስለሆነ እዚያ እንደምታዩት አ በአማርኛ መጥታለች ማለት ነው። በ ENG ፈንታ አ የምትል ጽሁፍ እያየሁኝ ነው ማለት ነው። ስለዚህ አሁን አማርኛ መጻፍ እችላለሁ ማለት ነው። ይኸው ለሙከራ ያክል አሁን እንደምታዩት እያንዳንዱን ፊደል ለመጻፍ የሚያስፈልጉን እነኚህ የእንግሊዝኛ ፊደሎች ናቸው። የመጀመሪያዋ E ነች። U፣ I፣ A፣ I E እና የመጨረሻው O ናቸው ማለት ነው። እነኚህን በመጠቀም ነው እንግዲህ እያንዳንዱን የአማርኛ ፊደል መጻፍ የምንችለው። ለምሳሌ አሁን ሀን መጻፍ ብንፈልግ መጀመሪያ ላይ keyboard ላይ መንካት ያለብን H ን ነው ማለት ነው። የሀን ዘር በሙሉ መጻፍ ስንፈልግ ቅድሚያ የምንነካው H ን ነው ማለት ነው። ከዛ በኋላ ነው እንግዲህ ሀ ሆ ሂ እያልን ስንሄድ E ን U ን I እያልን በቅደም ተከተል የምናስገባቸው ማለት ነው። ለምሳሌ መጀመሪያውን ሀን መጻፍ ብፈልግ በቅድሚያ H ን እነካለሁኝ። H ን ስነካ እንደምታዩት ህ ነው የጻፈብኝ። ስለዚህ ሀ ለማድረግ የግድ E ን መንካት አለብኝ ማለት ነው። E ን ስነካት ሀ ሆነልኝ ማለት ነው። ሁን ለመጻፍ ደግሞ እዚህ screen ላይ እንደምታዩት H ን እና U ን አስገባለሁ አንድ ጊዜ። ሂን ለመጻፍ ደግሞ H ን እና I ን፣ ሃን ለመጻፍ ደግሞ H ን እና A ን፣ ሄን ለመጻፍ ደግሞ በቅድሚያ H ከዛ I ከዛ E ን አስገብቼ ሄ ይልልኛል። ህን ለመጻፍ ምንም ተጨማሪ እንትን አያስፈልገኝም። H ብቻውን በቂ ነው። ሆን ለመጻፍ ደግሞ H ን እና O ን በአንድ ጊዜ መንካት ነው። ለን ለመጻፍ ደግሞ L ን እና E ን አስገባለሁኝ። ሉን ለመጻፍ L ን እና U ን፣ ሊን ለመጻፍ L ን እና I ን እነካለሁ። ላን ለመጻፍ L ን እና A ን፣ ሌን ለመጻፍ LIE፣ ላ ለመጻፍ LA፣ ልን ለመጻፍ L ብቻውን በቂ ነው። ሎን ለመጻፍ ደግሞ L እና O ነው ማለት ነው። እንዲህ ማንኛውንም የሀ ዘር በምንጽፍበት ጊዜ የሚያስፈልገን H ብቻ ነው ማለት ነው። የሚለያየው በድግግሞሽ ነው ማለት ነው። ለምሳሌ አሁን ሀሌታ ውሃ ስጽፍ H ን አንድ ጊዜ ብቻ ነው የምነካት። ሐመር ውሃን ለመጻፍ ደግሞ H ን ሁለት ጊዜ እነካለሁ ማለት ነው። Double double H ን ሁለት ጊዜ እነካለሁ። እንደምታዩት የሐመር ውሃው ህ መጣልኝ። ከዚህ በኋላ ነው E ን ስነካት ሐመር ውሃ የመጀመሪያው ሀ የሚሆንልኝ ማለት ነው። ሁን ለመጻፍ ደግሞ አሁንም እንዳያችሁት H ን ሁለት ጊዜ እነካለሁኝ። ከዛ U ን እጽፋለሁ ማለት ነው። ሂን ለመጻፍ አሁንም ሁለት ጊዜ H ን እነካለሁኝ። ከዛ I ን እነካለሁ ማለት ነው። ሀን ለመጻፍ ደግሞ አራተኛውን H ን ሁለት ጊዜ ነካና መጨረሻ ላይ A ን እነካለሁ ማለት ነው። ሄን ለመጻፍ ደግሞ H ን ሁለት ጊዜ እነካለሁኝ። ከዛ በኋላ I ን አስገባለሁ ማለት ነው። ህን ለመጻፍ ደግሞ ሁለት ጊዜ H ን ብቻ ነው በቂ ነው። ሆን ለመጻፍ ደግሞ H ን ሁለት ጊዜ ከዛ O ን አስገባለሁኝ ማለት ነው። መን ለመጻፍ ቀላል ነው። M ን እየጻፉ ሌሎችን ማስገባት ነው። ME አድርገን መን እንላለን። ሙሉም እንደዚህ እናያለን ማለት ነው። ሰን ለመጻፍ ደግሞ በቀላሉ S ንና E ን እነካለሁኝ፣ ሌሎቹ እንዳለ እንቀጥላለን ማለት ነው። እዚህ ላይ ሁለት አይነት ሰዎች ናቸው፣ እሳቱ ሰና ንጉሱ ሰ አሉ። ንጉሱ ሰን ለመጻፍ ደግሞ የምንጠቀመው አሁንም S ን ሁለት ጊዜ እነካለሁኝ ማለት ነው። S ን ሁለት ጊዜ ከዛ E ን አስገባለሁ እንደ እንትኑ ማለት ነው። እንደ ቅደም ተከተሉ ሱ ሲ እያለ ሲሄድ እያንዳንዶቹን U E I እያለ እንቀጥላለን ማለት ነው። ረን ለመጻፍ ደግሞ በቀላሉ RE ነው። Simply ቀላል ነው። እሱን እናልፈዋለን። ሼን ለመጻፍ ደግሞ የምንጠቀመው ምንድነው? Caps lock እናጠፋለን። ከዛ በኋላ shift ን በመጫን S ን አስገብተን እንዳስፈላጊነቱ እንቀጥላለን ማለት ነው። ለምሳሌ አሁን ሼን መጻፍ ብፈልግ shift ን እጫንና shift ን ሳለቅ S ን እነካለሁ ማለት ነው። እንደምታዩት አሁን ሺ ነው ያለኝ። እቺን ሺ ሸ ለማድረግ ደግሞ የግድ E ን መጫን አለብኝ አንድ ጊዜ። ከዛ ሸ ጻፈልኝ ማለት ነው። ሹን ለመጻፍ ደግሞ እንዳልኳችሁ አሁንም ሹን ለመጻፍ ደግሞ አሁንም shift እና S ን በአንድ ላይ ጫናለሁ። ከዛ U አደርጋለሁ ማለት ነው። ሺን ለመጻፍ ደግሞ shift ን እንደያዝኩ S ን እጫናለሁ። ከዛ I እጫናለሁ ማለት ነው። ሻን ለመጻፍ ደግሞ shift እና S ከዛ A ያደርጋለሁ ማለት ነው። ሼ ለመጻፍ ደግሞ shift S I E ሼ ጻፈልኝ። አሁን ሺ ለመጻፍ ደግሞ shift S ብቻውን በቂ ነው። ሾ ለመጻፍ ደግሞ shift S O እንዲያርገን እንጽፋለን ማለት ነው። ቀን ለመጻፍ የምንጠቀመው keyboard ላይ Q ን ነው። Q ን አንዴ እንነካለን። ከዛ ቀ ማድረግ ከፈለግን E መንካት ነው። ቁን ለመጻፍ ደግሞ Q ነክተን U መንካት ነው። ኢ ለማለት ከፈለግን ደግሞ Q I፣ ቃል ለመጻፍ ደግሞ Q A ነው። ቄን ለመጻፍ ደግሞ Q I E ነው። ቅን ለመጻፍ Q ብቻውን በቂ ነው። ቆ ለመጻፍ Q O ነው የምጽፈው ማለት ነው። ተን ለመጻፍ ደግሞ T ብቻውን በቂ ነው። T ን አስገብተን ከዛ E ማስገባት ነው። ቱን ለመጻፍ T ን አስገብተን U መጻፍ ነው። ታን ለመጻፍ T ን አስገብተን A መጻፍ ነው። እንዲህ እያለ ይዘልቃል። እዚህ ላይ ደግሞ በተና በጠ መካከል ደግሞ ልዩነት አለ። ጠን በምንጽፍበት ሰዓት አሁን ደግሞ ዞሮ ዞሮ የምንጠቀመው T ን ነው። ነገር ግን shift ማስቀደም አለብን። አሁን ጠን መጻፍ ብንፈልግ shift አስገብቼ T ን ስነካ ጥን የሚያመጣልኝ።
ስለዚህ ችን ጥ ጠ ማድረግ አለብኝ E ን ተጭኜ ማለት ነው። አሁን ስታዩት የምታዩት ላይ አሁን ጠ ሆነልኝ ማለት ነው። ጡን ለመጻፍ ደግሞ ልክ እንደዚሁ shift ን እና T ን ከዛ U ን አስገባለሁኝ ማለት ነው። ጢን ለመጻፍ ደግሞ shift T ከዛ I ማለት ነው። ጣን ለመጻፍ ደግሞ shift T A እያደረግን እንቀጥላለን ማለት ነው። ቼን ለመጻፍ የምንጠቀመው C ን ብቻ ነው። ለምሳሌ C ን ብቻ ብጽፍ ቺ ይለኛል። ይህንን ደግሞ ወደ ቼ እንትን ለማለት E ን እነካለሁ። ቹን ለመጻፍ C ን እና U ን ብቻ ማለት ነው። ቺን ለመጻፍ ደግሞ C ን እና I ን እነካለሁኝ። ቻን ለመጻፍ ደግሞ C እና A ይበቃል ማለት ነው። እንዲህ እያለ እስከ መጨረሻው እንቀጥላለን። ጨን ለመጻፍ ደግሞ የግድ shift ን መጠቀም አለብን። Caps lock እንደጠፋ ነው አሁን ማስታወሱ። Then shift ን ጫንና ሳለቃት C ን እነካለሁኝ ማለት ነው። በዚህ ጊዜ ጭ የሚል ነው የሚያመጣልኝ። ይህን ጨ ለማድረግ E ነካለሁኝ። በዚህ ጊዜ ጨ ሆነልኝ ማለት ነው። ጩን ለመጻፍ ደግሞ shift ንና C ን ነክቼ ከዛ U ን እነካለሁ ማለት ነው። E ን ለመጻፍ ደግሞ አሁንም shift ንና C ን ከዛ I ን እጭናለሁ ማለት ነው። ጫን ለመጻፍ shift ንና C ን ነክቼ ከዛ A መንካት ነው። Okay፣ ገን ለመጻፍ ደግሞ G ና E ብቻ በቂ ነው። G ንና E ን አንድ ጊዜ መንካት ነው። ሌሎችንም በዚህ መልኩ እንጨርሳለን። ጀን የምንጽፈው G እና E ነው። ነን የምንጽፈው N እና E ነው። ኜን ለመጻፍ ግን G N E ማድረግ አለብን በአንድ ላይ G N E ኜ ለማድረግ፣ ነ ለማለት ግን N E ብቻውን በቂ ነው ማለት ነው። ስለዚህ በዚህ መልኩ ሁሎችንም እንጨርሳለን። አሁን ደግሞ ጸን የምንጽፍበት ጸን ለመጻፍ ደግሞ T ንና S ን መንካት ነው። ይሄ ጸሎቱ ጸ ይባላል። ይሄንን ጸ ለመጻፍ T ንና S ን አንድ ጊዜ ብቻ መጫን ነው ማለት ነው። ጹን ለመጻፍ ደግሞ T ን ነክተን S ን ከዛ U ን እንነካለን። ብሎ ጻፈልን ማለት ነው። ይሄን እንጨርሳለን። ፀሐዩን ጸ ለመጻፍ ደግሞ T ን ከነካን በኋላ S ን ሁለት ጊዜ እንነካለን ማለት ነው። S ን ሁለት ጊዜ ከዛ አሁን እንደምታዩት ፀሐዩ ጸ ጽ መጥቶልናል። ይሄን E ስንነካ ጸ መጣልን ማለት ነው። ጹ ለማድረግ ደግሞ አሁንም እንደምታዩት T ንና S ን ሁለት ጊዜ ከዛ U ስነካ ጹ መጣልኝ ማለት ነው። ፐን ለመጻፍ የምንጠቀመው PE ብቻ ነው። ፐን ለመጻፍ የምንጠቀመው PE ብቻ PE። ፑን ለመጻፍ ደግሞ P U እናደርጋለን ማለት ነው። ፒን ለመጻፍ ደግሞ P I ነው። ፓን ለመጻፍ P A ነው። ፔን ለመጻፍ P I E ነው። ፕን ለመጻፍ P ብቻውን በቂ ነው። ፖን ለመጻፍ ደግሞ P O ነው የምናደርገው ማለት ነው። አሁን እነኚህን ደግሞ ወደ ጠ መቀየር ብንፈልግ ምን እናደርጋለን? Shift ን እንነካና እንዳለ shift ን ነክተን shift ን እንደያዝን P ን እንነካለን። አሁን ጰ መጣ። ይሄን ፐ ለማድረግ E ን እነካለሁ ማለት ነው። ፑ ለማድረግ ደግሞ shift ን እንደያዝኩ አሁንም P ን ጽፍና ከዛ U አደርጋለሁ ማለት ነው። Shift P ከዛ U ሳደርግ ፑ መጣልን ማለት ነው። ጲ ለማድረግ ደግሞ shift እና P ከዛ I ሳደርግ ጲ ሆነልን ማለት ነው። ፓ ለማድረግ ደግሞ shift plus P plus A እናደርጋለን። ጳ እያለ እስከ መጨረሻው ይዘልቃል ማለት ነው። እዚህ ላይ ደግሞ ሌላኛው ደግሞ ዲቃላ ሆሄያትን ለመጻፍ የምንጠቀመው ደግሞ የምንጠቀማቸው ምንድነው letter ኡ እንዳለ ሆኖ ወይም ሆሄውን የምንጽፍበት የ keyboard እንዳለ ሆኖ በተጨማሪ U ን እና A ን እንጠቀማለን ማለት ነው። ለምሳሌ ቋ ለማድረግ Q ን እና A ን እንጠቀማለን። ቧ ለማድረግ ደግሞ B U A ወይም ደግሞ B normal ነው። ከዛ U እና A ን አስገብተን እንቀጥላለን። ሏ ለማድረግ ደግሞ L እንዳለ ነው። ከዛ U እና A ን ባንድ ላይ ስናስገባት ሏ እያለ እስከ መጨረሻው እንሄዳለን ማለት ነው። የዛሬ ቪዲዮአችን ይህንን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ በጣም አድርጌ ያመሰገንኩ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።